የ Gmail account ኣችንን ወይም YouTube ቻናላችንን ከ hacker ኦች ለመጠበቅ ግዴታ two step verification on ማድረግ አለብን። በፊት ላይ በስልክ ቁጥር two step verification on ማድረግ ይቻል ነበረ። ነገር ግን ከቅርብ ጊዜ ጀምሮ ጎግል ወደ ኢትዮጵያ ስልክ ቁጥሮች ኮድ እየላከ አይደለም። ስለዚህ ሌላ አማራጭ እንጠቀማለን ማለት ነው። ሌላ ሀገር የምትኖሩ ሰዎች ወይም ሌላ ሀገር ስልክ ቁጥር የምትጠቀሙ ሰዎች በስልክ ቁጥሩ two step verification ኣችሁን on ማድረግ ትችላላችሁ ማለት ነው። ይሄ ለምን እንደሚጠቅመን hacker ኦች የ Gmail account ኣችንን hack ቢያደርጉት በቀጥታ የ Gmail account ኣችን ማስመለስ እንችላለን ማለት ነው። ነገር ግን ዛሬ ቪዲዮ የማሳያችሁ Google Authenticator ን በመጠቀም፣ ማለት ስልክ ቁጥር ሳትጠቀሙ እንዴት አድርጋችሁ two step verification on እንደምታደርጉ የማሳያችሁ ይሆናል ማለት ነው። ምን ታደርጋላችሁ? Google Authenticator የምትባል application አለች። እሷን ከ Play Store ላይ ታወርዳላችሁ ማለት ነው። Play Store ሯን click ታደርጓትና search ማድረጊያው ላይ ሄዳችሁ Google Authenticator ብላችሁ መጻፍ ነው። ከዛን ይመጣላችኋል። እዚጋ እንደምትመለከቱት application ኗ Google Authenticator እኔ download ስላደረግኳት ነው። Open የምትለዋ አለች። ሰዎችን ማውረድ አለባችሁ ማለት ነው። ካወረዳችሁ በኋላ get started የምትለዋን ትጫኑና ከዛን በኢሜይላችሁ መግባት ግድ ይኖርባችኋል ማለት ነው። እንደምትመለከቷት Google Authenticator የምንላት ይችናት፣ click ታደርጓታላችሁ ማለት ነው። So email get start የምትላለች፣ እሷን click ታደርጉና በ Gmail account ኣችሁ ማለት two step verification on ማድረግ ወደምትፈልጉት ትገባላችሁ ማለት ነው። ከዛ ከገባችሁ በኋላ ይህንን setup ታመቻቻላችሁ ማለት ነው። ከዛ እናደርጋለን፣ እንመለስና Google Chrome ላይ እንገባለን ማለት ነው። ምናልባት በስልካችሁ የምትጠቀሙ ልጆች ተመሳሳይ እንዲሆንላችሁ ሶስት dot ቷን click ታደርጉና desktop site የምትለዋን on አድርጓት፣ እዚጋ የምትመለከቷትን ማለት ነው። ለመስራት አብረን እንዲመቸን so ምን ታደርጋላችሁ? ችኛዋን click ታደርጓታላችሁ ማለት ነው። ከዛ አንድ ዝቅ ስትሉ ከ view your channel ከምትለው በታች Google account የምትላለች፣ Google account የምትለዋን click ታደርጓታላችሁ ማለት ነው። ከዛ እንደምትመለከቱት ይሄ ይመጣላችኋል። ከላይ እንደምትመለከቱት home፣ personal info፣ data privacy የሚል አለ። Security የምትለዋን ትጫኗታላችሁ። ከዛ ወደ ታች ዝቅ ስትሉ authenticator የሚል ፈልጉ። እዚጋ እንደምትመለከቱት ይኸው authenticator የምትለዋን click አድርጋታለሁ ማለት ነው። ከዛ authenticator የምትለዋን click ስታደርጓት password ይጠይቃችኋል፣ ማለት እናንተ መሆናችሁን verify ለማድረግ ነው። So password ኣችሁን ታስገቡና ከዛም password ኣችሁን ካስገባችሁ በኋላ next የምትለዋን ትጫናላችሁ ማለት ነው። ከተጫናችሁ በኋላ እንደዚህ ይመጣላችኋል። Set up authenticator የምትለዋን click ታደርጓታላችሁ። ከዛን እዚጋ screen ኑ ላይ እንደምትመለከቱት scan ማድረግ ይቻላል። ካልተቻለም ደግሞ ምን ታደርጓታላችሁ ማለት ነው? ካኖት ስካን ኢት የምትለዋን መጫን አለባችሁ። ማለት በሌላ ስልክ ቁጥር የምትጠቀሙ ከሆነ scan ማድረግ ትችላላችሁ። እኔ ግን እዚሁ አንድ ስልክ ላይ ስለሆነ እየሰራሁ ያለሁት ካኖት ስካን ኢት የምትለዋን እጫናትና እዚህ ጋር የምትመለከቷት ሁለተኛው ላይ ያለችውን code copy አረጋታለሁ ማለት ነው። እንዳለ ሁሏንም ኮፒ አረጋታለሁኝ። ይችን ኮድ ግን ለማንም መስጠት የለባችሁም። እኔ hide ስለማድረገው ችግር የለውም። ከዛችን ኮፒ ካደረጋችሁ በኋላ Google Authenticator ላይ ትሄዳላችሁ ማለት ነው። ትመለሱና ከዛ Google Authenticator ላይ ትሄዱና እቺ plus ምልክቷን click ታደርጓታላችሁ። Plus ምልክቷን ከዛ እሷን click ካደረጋችሁ በኋላ enter setup key የምትለዋን ትጫናላችሁ። ከተጫናችሁ በኋላ ከላይ እዚጋ እንደምትመለከቱት ሶስት ነገር ይመጣላችኋል። ለመጀመሪያው code name ነው። ከዛ your key የሚል አለ። ከዛ የኛው ደግሞ time based ግዴታ ማድረግ አለባችሁ። ኮፒ ያደረጓትን ኮድ እዚጋ your key የምትለዋ ላይ paste አደርጋታለሁ ማለት ነው። ከዛ እዚጋ ደግሞ የማድረግ ስሙን እጽፈዋለሁ ማለት ነው። የምን ኮድ ነው የጻፉት ወይም Learn with ጌትነት የሚለው ስለሆነ ማለት ነው። Learn with ጌትነት የሚለውን ጨምርበትና የዚህ የ YouTube channel code ስለሆነች ማለት ነው። ከዛም በኋላ add የምትለዋን ትጫኗታላችሁ ማለት ነው። ከዛን እዚጋ እንደምትመለከቱት ኮድ ይሰጣችኋል ማለት ነው። ስለዚህ ይሄን ኮድ ምን ታደርጉታላችሁ ማለት ነው? ኮፒ ታደርጉና ይሄን ኮድ በየጊዜው ነው generate የሚያደርግላችሁ። በነገራችን ላይ በየሰዓቱ generate generate ስለሚያደርግላችሁ ችግር የለውም። እዚጋ ግን expired የሚያደርግበት ጊዜ አለ። ከዛ ችኛዋን ኮፒ ታደርጓትና click ስታደርጓት ትመለሱና እዛው Chrome ኣችሁ browser ኡ ላይ next የምትለዋን ትጫናላችሁ። ከዛ እቺ enter code የምትለዋ ላይ፣ sorry፣ enter code የምትለዋ ላይ ጽፉና እዚጋ ተጭናችሁ paste ማድረግ ነው የሚጠበቅባችሁ። ከዛም በኋላ verify የምትለዋን ትጫኗታላችሁ ማለት ነው። ከዛ እንደምትመለከቱት ከታች authenticator app has been set ይለናል ማለት ነው። ምናልባት ላይታያችሁ ይችላል እናንተ። በዚህ መንገድ Google Authenticator ን በመጠቀም two step verification on አድርገናል ማለት ነው። ስለዚህ በሆነ አጋጣሚ እናንተ ይሄ የ password ኣችሁ ቢጠፋባችሁ forget ብላችሁ እዚህ ጋር ኮድ ስለሚሰጣችሁ እዚህ Google Authenticator ኡ ላይ ኮድ ስለሚሰጣችሁ እዚህ ጋር እንደምትመለከቷት ማለት ነው። እችኛዋን ኮፒ አድርጋችሁ በሱ forget ማስደረግ ትችላላችሁ ወይም backup ማድረግ ትችላላችሁ ማለት ነው። በተመሳሳይም hacker ኦች ራሱ ቢጠልፉባችሁ ኢሜላችሁን በዚህ ማስመለስ ትችላላችሁ ማለት ነው። አለበለዛ በምንም ታምር ልታስመልሱ አትችሉ። በተለይ ኢትዮጵያ ውስጥ የምትኖሩ ወይም የኢትዮጵያ ስልክ ቁጥር የምትጠቀሙ ማለት ነው። ከዛሬ ጀምሮ ማስተካከላችሁን እንዳትረሱ። ቤተሰብ፣ የዛሬ ቪዲዮአችን ይህን ይመስል ነበረ። ቪዲዮን like አድርጉት፣ እንዲሁም ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ወዳችኋለሁ። Goodbye.